ክቡራትና ክቡራን የአግማስ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዝግጅት ይዤላችሁ የቀረብኩት ከዓለም ለብዙዎች የቱሪስት መዳረሻ ናቸው ተብለው ከሚታወቁትና ከሚወደዱት ከተሞች መካከል አንዷ ስለሆነችው ስለ ዱባይ ከተማ እውነተኛ መረጃን አካፍላችኋለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ቆዩ። ዱባይ የተባበሩት አረብ ኤሚሬቶች ዋና ከተማ አቡዳቢ ብትሆንም ከሰባቱ የኤሚሬቶች ከተሞች ተወዳጅና ታላቋ ከተማ ዱባይ ነች። ዱባይ የምትገኘው በምዕራብ እስያ በኩል በአረቢያ በረሃ በፋርስ ባህረ ሰላጤ ሲሆን ከአቡዳቢ በስተሰሜን ምስራቅ አቅጣጫ ወደ 120 ኪሎ ሜትር ርቀት ላይ ትገኛለች። ከዓለም ከፍተኛ የቱሪስት መዳረሻ ከሆኑ ቦታዎች አንዷ የሆነችው ዱባይ በ18ኛው መቶ ክፍለ ዘመን እንደተመሰረተች ይነገራል። ከአንደኛው መቶ ክፍለ ዘመን በኋላ በፍጥነት እያደገች መጥታለች። ለዱባይ ከሚቀርቧት የዩናይትድ አረብ ኤሚሬቶች ግዛቶች መካከል ሳውዲ አረቢያ፣ ኦማን እና ኳታር ናቸው። ዱባይ በ18ኛው መቶ ክፍለ ዘመን ማለትም በ1833 አካባቢ ወደ 800 የሚደርሱ ባኒያስ የሚባሉ ጎሳዎች ሰርጡን ወይም ጅረቱን ተከትለው ሄደው በዱባይ ሲደርሱ እንደሰፈሩና ከተማውን እንደመሰረቱ ከታሪካቸው መረዳት ይቻላል። እንደ አውሮፓውያን አቆጣጠር በወጣ ዘገባ መሰረት የዱባይ ሕዝብ ቁጥር ወደ 3.1 ሚሊዮን ደርሷል። አጠቃላይ የቆዳ ስፋቷ የኤሚሬትስ ማለት ነው 3900 ስኩዌር ኪሎ ሜትር ሲሆን አሁን ላይ በመልሶ ማቋቋምና በሰው ሰራሽ ደሴቷ ምክንያት የኤሚሬትስ ስፋት ወደ 4114 ስኩዌር ኪሎ ሜትር ጨምሯል። ዱባይ በ1971 እንደ አውሮፓውያን አቆጣጠር የነዳጅ ዘይት ካገኘች በኋላ ኢኮኖሚዋ በፍጥነት እያደገ እንደመጣ ይታወቃል። እንዲሁ በ1975 እንደ አውሮፓውያን አቆጣጠር ማለት ነው ወደ ከተማዋ ብዛት ያላቸው ህዝቦች መጉረፍ እንደጀመሩና አሁን ባለው መረጃ 85% ከከተማዋ ነዋሪ መካከል የውጭ ዜጋ ሲሆን 15%ቱ ደግሞ ነባር ነዋሪ ወይም ባለሀገር ነው። 85%ቱ የውጭ ሀገር ዜጋ ነው። እንግዲህ ጠንክሮ በመስራት ኢኮኖሚያውን እያሳደገ የሚገኘው። እንደ አውሮፓውያኑ አቆጣጠር በ2009 በተጀመረው የምድር ውስጥ ባቡሯ ከዓለም ቀዳሚውን ደረጃ እንድትይዝ አድርጓታል። በወርሃ ሐምሌ እንደ አውሮፓውያን አቆጣጠር በ2002 በሀገሪቱ ከፍተኛ ሙቀት ተመዝግቧል። ይህም 52.1 ዲግሪ ሴልሲየስ ሙቀት ሆኖ ተመዝግቧል። ከዓለም የወርቅ ምርት 40% ከዱባይ የሚገኝ ወይም በዱባይ በኩል የሚመጣ ነው ተብሏል። የኤሚሬትስ ባህላዊ ስፖርት በመባል የሚታወቀው የግመል ውድድር ነው። ሮቦቶችን በመጠቀም ግመል መጋለብ የተጀመረው ቀደም ሲል ቢሆንም አሁን ላይ ግን በሰው ተተክቷል። ከዓመተ ምህረቱ ከ2000 ጀምሮ። እንዲሁ የበረዶ ሸርተቴም አንዱ ባህላዊ ጨዋታቸው ነው። በ2006 ዓመተ ምህረቱ እንደ አውሮፓውያን አቆጣጠርም በወጣ መረጃ ከዓለም 30 ሺህ የኮንስትራክሽን ክሬኖች አንድ ሶስተኛው የዱባይ ስሪት ናቸው ተብሏል። ዩናይትድ አረብ ኤሚሬትስም ሆነ ዱባይ ምንም አይነት ቋሚ የሆነ ወንዝ የላቸውም። ከዚህ ቀጥዬ የማቀርብላችሁ ደግሞ ዱባይ ከዓለማችን ከተሞች የሚለያት ወይም ታዋቂ የሆነችባቸው አንዳንድ ነገሮች ለጠቅላላ እውቀት ያህል አቀርብላችኋለሁ። ወደ ዱባይ ለመዝናናት አሊያም ለንግድ ዱባይ ብለው ከመውጣቶ ወይም ከመጓዞ በፊት ሊያውቁት የሚገባ እውነተኛ መረጃ እንሆ። ከዓለማችን ትልቁ ሰማይ ጠቀስ ህንፃ የሚገኘው ዱባይ ሲሆን መጠሪያ ስሙ ቡርጅ ከሊፋ ይባላል። ቡርጅ ከሊፋ ከፍታው ከመሬት 830 ሜትር ሲሆን 163 ፎቆች አሉት። እንዲሁም 57 አሳንሰሮች ወይም ሊፍቶች እና 148 ፎቆች ያሉት በጣም ሰማይ ጠቀስ ህንፃ ነው። ከተማዋን በአስደናቂ መልኩ ለማየት የተሰራ የሰማይ መስመር ነው ይሉታል። በዓለም ትልቁ ሞል የሚገኘውም በዚች በዱባይ ከተማ ነው። ዱባይ በዓለም ትልቁ የፎቶ ፍሬም መገኛ ነች።
በሰው ሰራሽ ደሴቷም ትታወቃለች ዱባይ። ለምሳሌ እንደ ፓልም ጁሜራህ አይነት ግዙፍ ሰራሽ ደሴቶች አሏት። ፓልም ጁሜራህ ጀበል አሊና ዴይራ የሚባሉትን አቅፎ የያዘ ሰው ሰራሽ ደሴት ነው። ስፋቱ ወደ 600 ሄክታር ላይ የተንጣለለ 10.5 ሚሊዮን dump truck አሸዋ የፈጀና 94 ሚሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎለታል። ከዓለም ትላልቅ ባለ አራትና ባለ አምስት ኮከብ ሆቴሎች የሚገኙባት ናት ዱባይ። ለምሳሌ ያህል ስንጠቅስ ጂቮራ በዓለም ትልቁ ባለ አራት ኮከብ ሆቴል ሲሆን ከፍታውም 356 ሜትር ነው። ሌላው መርኩስ ከዓለም ትልቁ ባለ አምስት ኮከብ ሆቴል ሲሆን ከፍታውም 355 ሜትር ነው። ሌላውና ዋናው ባለ ሰባት ኮከብ ሆቴል ቡርጅ አልአረብ ከዓለማችን ትልቁ ባለ ሰባት ኮከብ ብቸኛው ሆቴል ነው። ከፍታው 321 ሜትር ነው። የሰማይ ባር ወይም sky bar በመባል የሚጠራው ቡርጅ አል አረብ ሆቴል በ artificial ደሴቶች የተዋበ ወይም የተከበበ ነው። በዱባይ ሕዝብ ውስጥ 70% የሚሆነውን ቁጥር የያዙት ወንዶች ናቸው። በተባበሩት አረብ ኤሚሬትስ ከሚገኙት ሰባት ከተሞች ውስጥ አቡዳቢና ዱባይ ህብረት በመፍጠር በሀገሪቱ ፖለቲካዊና ኢኮኖሚያዊ ጉዳይ ዙሪያ ድምፅን በድምፅ የመሻር ስልጣን ወይም ኃይል አላቸው። የተባበሩት አረብ ኤሚሬቶች ተብለው የተዋቀሩት በ1970 ሰባቱን ከተሞች በማቀፍ ነው። ዱባይ ከዓለማችን ሁለተኛውና ትልቁ የገበያ ማዕከል ያለባት ከተማ ነች። ስሙም ዱባይ ሞል ይባላል። በከተማዋ ውስጥ ከ60 በላይ ታላላቅ ሞሎች ይገኙባታል። ዱባይ ሞል ወደ 1200 ሱቆች፣ አራት ፎቆች እና አጠቃላይ ስፋት 502,000 ስኩዌር ኪሎ ሜትር አለው። በረመዳን ወቅት አስገራሚ የባህልና የእምነት እንዲሁም የልማድ መገለጫዎች የሆኑ እንቅስቃሴዎች ይታዩባታል። ዱባይ ሌላው የምትታወቅበት ደግሞ በሰው አልባ አውቶሞቢሎቿ ወይም በሜትሮ ሲስተሟ ነው። ዱባይ ውስጥ ግብር አይከፈልም። ይህን የታክስ ፖሊሲ ምክንያት በማድረግ ህዝቦች ለስራ እድል ስለሚመርጧት ኑሯቸውን በዚያው ያደርጋሉ። በሚሾሩት ወይም በሚሽከረከሩት fountain ኦቿም ዱባይ ከዓለም የቀዳሚነትን ደረጃ ትይዛለች። ዱባይ ከዓለም ግዙፍ የሆኑ ወደ 300,000 የሚደርሱ ሰው ሰራሽ ደሴቶችን ለመስራት አዲስ ፕሮጀክት ነድፋ ወደ ስራ ገብታለች። አሁን ባለው መረጃም ፕሮጀክቶቹ በመስራት ላይ ናቸው። ፕሮጀክቶቹ የሚያሰራቸው አጠቃላይ ከዩናይትድ አረብ ኤሚሬትስ ግዛቶች ሁሉ ነው። የሀገሪቱ አጠቃላይ የዝናብ የአመታዊ የዝናብ መጠኗ 3.71 inch per year ነው። አረበኛ የስራ ቋንቋ ቢሆንም እንግሊዝኛ ቋንቋን በስፋት ይነገራል። ከመካከለኛው ምስራቅ ሀገራት ውስጥ ከፍተኛውን የነዳጅ ዘይት መጠን የምታመርተው ዱባይ ስትሆን በተለይ በ2019 እንደ አውሮፓውያን አቆጣጠር አገሪቱ የነዳጅ ሀብቷ ከፍተኛ እድገት እያሳየ መጥቷል። እስካሁንም የዩናይትድ አረብ ኤሚሬትስ ዋና የገቢ ምንጭና የልማት እድገቷ መሳሪያ ሆኖ እንደቀጠለ ነው ነዳጅ። ዱባይ የዓለም አቀፍ አየር መንገዷ በጣም የተሰለጠነና ለመንገደኞች ፋሲሊቲዎችን በማመቻቸት ደረጃም ተመራጭ ነች። ለተሳፋሪዎች የተዘጋጀ ሌሊት የበረራ ሰዓታቸው ሲደርስ የሚያርፉበት ቦታ snooze cubes አላት። ከምቹ አልጋና ከነፃ ዋይፋይ ጋር ዘና ማለት ይችላሉ። A380 የሚባለው ተርሚናሉ በዓለም ትልቁ የመንገደኞች አየር ማረፊያ እንዲባል አስችሎታል። ዱባይ የምዕራቡን ዓለም ባህል ታግሳ ወይም ችላ የምታደርግ ከተማ ነች። ዩናይትድ አረብ ኤሚሬት የሙስሊም ሀገር እንደመሆኗ መጠን ለምዕራቡ ዓለም ባህልና እቅድ ክፍት ወይም ሁሉን ተቀብላ የማስተናገድ ልማድ አላት። ዱባይ ከነዳጅ ዘይትና ከቱሪዝም ገቢዋ በፊት በጣም ትንሽዬ መንደር ነበረች ይላሉ የኢኮኖሚ ተንታኞች። ታላቅ ወይም ተወዳጅ ከተማ እየሆነች የመጣችው ከ30 ዓመት ወዲህ ነው ይላሉ። ዱባይ የዓለምን የ2020 ኤክስፖ አስተናጋጅ ከተማ ነበረች። "Connecting Minds, Creating the Future" በሚል መሪ ቃል በተከበረው በዚህ ኤክስፖ ላይ ብዙ ዓለም አቀፍ ካምፓኒዎች ከታላላቅ ሀገሮች መጥተው እንደተሳተፉ ይታወሳል።
ዱባይ ከዓለም ሁለተኛና ከፍተኛ የበረዶ ፓርክ የቤት ውስጥ ፓርክ ያለባት ከተማ ነች። በበረሃው ሙቀት የተሰቃየ ጎብኚ ወደ ማቀዝቀዣው ፓርክ ወይም አመዳማ የበረዶ ጢስ ወዳለበት ፓርክ ገብቶ ራሱን ዘና ማድረግ ይችላል። ዱባይ ብዙ ጎብኚ ከሚሄድባቸው ከተማዎች አንዷ ነች። ብዛት ካላቸው የቱሪስት መዳረሻዎች መካከል አንዷ የሆነችው ዱባይ ሰው አልባ ተሽከርካሪዎቿን የሚያስተናግደው የትራንስፖርት ኔትወርክ ወደ 74.6 ኪሎ ሜትር ወይም 46.4 ማይል ይረዝማል ተብሏል። ሌላው ዱባይ የምትታወቀው ደግሞ አስደናቂው የአትክልት ቦታዋ ወይም Miracle Garden የሚባለው ነው። Garden ኑ 50 ሚሊዮን አበቦችንና ወደ 250 ሚሊዮን የሚጠጉ ተክሎችን የያዘ ነው ተብሏል። የሚይዘው የቦታ ስፋት ወደ 72,000 ስኩዌር ሜትር ነው። ሃይማኖታዊ ጉዳዮችን በተመለከተ ሙስሊም ያልሆኑት ብቻ አልኮል እንዲጠጡ ይፈቀድላቸዋል። በህዝብ ፊት መሳሳምና እጅ ለእጅ መያያዝ ህገወጥ ተግባር በመሆኑ ገንዘብ ሊያስቀጣ ወይም ከሀገር ሊያስወጣ ይችላል። ሙስሊም ላልሆኑ ብቻ የአሳማ ስጋ መሸጥና መመገብ ይፈቀድላቸዋል። በዱባይ weekend የሚባሉት ቀናት አርብና ቅዳሜ ናቸው። በእነዚህ በሁለቱ ቀናት ስራ አይሰራም። በዱባይ ከጉልበት በታች የሆነ ቀሚስ እንዳይለበስ አይፈቀድም። እንግዳ ሰው ወይም ጎብኚ ቀሚስ እንዲለብስ በትህትና ይጠየቃል። የዱባይ ህዝብ የእድሜ ጣሪያ ወደ 76 ዓመት ነው ይባላል። የቦታ ስፋቷ 3114 ስኩዌር ኪሎ ሜትር ነው። በዱባይ ትልቅ ሐይቅ አልቋድራ ሐይቅ ይባላል። መገበያያ ገንዘቧ የዩናይትድ አረብ ኤሚሬትስ ነው፣ እሱም ድርሃም ይባላል። የዱባይ ሰንደቅ ዓላማን በተመለከተ ደግሞ ዱባይም ሆነ ዩናይትድ አረብ ኤሚሬትስ ሰንደቅ ዓላማቸው አንድ ነው። ዱባይ የራሷ የሆነ ሰንደቅ ዓላማ የላትም። የምትጠቀመው የዩናይትድ አረብ ኤሚሬትስን ባንዲራ ነው። ሰንደቅ ዓላማው በግራ በኩል አንድ መደብ ከላይ ወደ ታች ቀይ ቀለም የተቀባና በቀኝ በኩል ደግሞ ወደ ጎን ሶስት መደብ ያለው ሆኖ አረንጓዴ፣ ነጭና ጥቁር ቀለማትን በቅደም ተከተል አካቶ የያዘ ሰንደቅ ዓላማ ነው። ስላዳመጣችሁኝ አመሰግናለሁ። ቸር ሰንብቱ። ንጉሴ አባት ነበርኩ።